ምናምን ነው በቃ ድንገተኛ ሞት እንደዚህ ነው። ምንም ጠዋት ተነስታ መዳሟን አይታት ታጥቤ ልምጣ ብላ ሽንት ቤት ገብታ ወድቃ እዛ ሞተች። እኔ እዚህ ላይ ነው የተነገረኝ እኮ ነበራቸዋ። ምንም አልሆነችም። መዳሟ በቃ ሽንት ቤት ድረሽና እኔ ከዛ ልጁን ውሰጂ አለቻት። እሺ ገባች። ሞት ስራ ራሱ ከሄደች 8 ቀኗ ነው። አረባት ሚስጥሮቿን ባትነግረኝ ደስ ባለኝ፣ የሆነ በሩቅ ማቃት ሰው በሆንኩ። ይቺ ናት እድሜያችን። ለዚህ ነው ኝኝኝኝኝ እያልን የምንውለው ለዚህ ነው። ይብላኝ ለእናቷ። እናቷ ስደውላቸው አባቷ ጋር ስደውል ሰው የምትሆን አይመስለኝም። እናትየውና አባትየው በጣም ነው የሚያሳዝኑት። ትመስል ሽንት ቤት ውስጥ ወድቃ ነው። ኢትዮጵያ እህቶቿና ፖሊሶች አልቅሰውላታል። እግዚአብሔርን አስክሬኗን ከፍተው ሲያሳዩኝ ፖሊሶች አልቅሰዋል። ፖሊስ እንዲህ ብሎ ነው ያለቀሰላት። አሰሪዋ መዳሟ እንዴት እንደምታለቅስ ብታያት። በቃ ፈጣሪ ያላት ይሄንን እድሜ ኑሪ ነው። ገና ID ዋን ካሰራ 9 ቀኗ ነው ምናምን ያንን ሁሉ ለፍታ ID ዋን አሰርታ ደስታዋን ሳታጣጥም እንግዲህ እንዲህ ነው፣ እንዲህ ነን በቃ እኛ። እዚህ ላይ ሆኜ ስልክ ተደውሎልኝ አላያችሁም? እኔ ሱቅ ሳልቆልፍ ነው የሄድኩትኝ ታውቃላችሁ። ልክ ስሟን ስትነግረኝ ነበረ። አርቃችሁ እንዳታስቡ እግዚአብሔርን ይሰራለሁ እንደዚህ አይነት ነገር እኔ አስቤ አላውቅም። ሲጀመር እኔ ሩቅ ሀሳብ አይደለም። የኢትዮጵያ account ራሱ የከፈትኩት በቅርብ ነው። እኔ የባንክ account ራሱ የለኝም፣ አላስብም።
እህትህ ሞታለች ተብያለሁ። ገባሽ አይደል ሳሪ? እህትህ ሞታለች ተብያለሁ። መጀመሪያ ወደቀች። ወድቃ ህይወቷ ሲያልፍ ማዳሟ ወደ ሆስፒታል ወሰደቻት። Already መትረፍ ስላልቻለች ማዳሟ ቀጥታ ያደረገችው ወደ ኤጀንሲዋ ነው የደወለችው። ሴት ልጅ ነች። ስሟንም እዚህ ጋር መግለጽ አልፈለግኩም፣ በቂ document ስላላገኘው አሁን ስላላወራሁት ማለት ነው። So ምንድን ነው ያቺ ደግሞ ልጅ ወደ ኤምባሲ ደወለች። ወደ ኤምባሲ ደውላ ኤምባሲው ይህንን ጉዳይ አውቆ የኤምባሲ ውስጥም ይህንን ጉዳይ የሚከታተል ስም የተሰጠኝ አለ። ስልኩም አሁን ተልኮልኛል። ይህንን ጉዳይ የያዘው እንደሞተች አረጋግጦ ምንም አታስቡ፣ እናንተ ውክልና ብቻ ላኩልን፣ እኛ ከዚህ አስክሬኑን እዚህ የምትቀበር ከሆነ እዛ የምትመጣ ከሆነ አስተካክለን እንትን እንላለን። ከጅማ አዲስ አበባ ሄዳችሁ አዲስ አበባ ውክልና አስገብታችሁ ውጭ ጉዳይ ሚኒስቴር አስክሬኑ መንገድ የሚያበጅበትን ነገር ያንን ፈጽም ነው ያለኝ አለ። አሁን እንደ ቤተሰብ ግን ግር ያለን ድንገት ሞተች በ2 ቀን ተብሎ ምክንያቱ ሳይጣራ ፖሊስ ሳያጣራ ጉዳዩን ሳናውቅ ይህንን ነገር ውክልና አስክሬኑን ብቻ ላኩልን ብለን ማለት ከበደን፣ ጨነቀን። ስለዚህ ያለው ማስረጃ በበቂ ሁኔታ መኖሩንም እያወራሁ ነው ከሱ ጋር እያለ ነው። So ስልኩን ሲልክልን እኛ እንደ ድርጅት ነው የምንጠይቀው። ገባሽ አይደል? እንደ ድርጅት እንዴት ነው የሞተችው? Case ዋ ምንድን ነው? ፖሊስ አረጋግጧል ወይ? ማን ነበር በቦታ የደረሰው የሚለውን detail ማስረጃውም ኤምባሲው አረጋግጦ ያንን ነገር የምትመጣም ከሆነ በግል ታማም ወድቃም ከሆነ በራሷ ችግር ህይወቷ ያለፈው አስክሬኑን ተቀብለን በአግባብ ወደ ቤተሰቦቿ የሚሄድበትን ነገር እኛ እናመቻቻለንና already ስልክ ስለተሰጠኝ ይህንን ነው ማድረግ የምንችለው። So ጨራርሼ እንትን እላለሁ። ታዲ እናመሰግናለን። ሀዩም ከልብ
አሁን ምን እንደሆነ ታውቃለህ ተስፍሽ ሙሉ አሁን ከዚህ በኋላ አንተ ነህ እንትን የምትለው እንደነገርኩ ነው። ምናልባት ወይዬ ቶፊኬ።
ሳሪ። ሰላም ናቸው። እንዴት ነሽ?
አለን። እንዴት ነህ?
አዎ፣ በዚህ ጉዳይ ላይ ትንሽ ከልምድ አንዳንድ ነገር ልንገራችሁ።
እሺ። አዎ ቶፊክ ስለነበር
ለምን አዎ፣ እኔም ብዙ አስክሬን ቆንስላ እያለሁ ሸኝቻለሁ እና የአስክሬን አሸኛኘት ስነ ስርዓት አለው።
ትክክል።
ምሳሌ ሆስፒታል የሞተና በአደጋ የሞተ ይለያያል። ምሳሌ አሁን የዚች ልጅ ምሳሌ ብንወስድ የመጀመሪያ ሆስፒታሉ የሚያወጣው ሰርተፍኬት አለ ጊዜያዊ። የሚገርምሽ አንድ አስክሬን ፖሊስ ሳያውቀው የዱባይ CID፣ Criminal Department Investigation ሳያውቀው ከሀገር አይወጣም። ሁለተኛ ኤምባሲ ሳያውቀው አስክሬን በምንም አይነት ተሸፋፍኖ ተደብቆ የሚሄድበት መንገድ የለም። መጀመሪያ ለቤተሰብ የሚታወቀው አስክሬን እዚህ ሊቀበር ወይንም ወደ ሀገር ሊሳፈር ሲል ቤተሰብ በውጭ ጉዳይ ሚኒስቴር በኩል ወረቀት ደብዳቤ ለኤምባሲ ወይ ለቆንስላ ይልካል። የመጀመሪያ እና ምሳሌ አሁን እኔ አስክሬን የሞተባቸው ሲመጡ የመጀመሪያ የምናደርገው አስክሬኑ ቶሎ እንዲሸኝ የሚፈልጉ ከሆነ ለቤተሰብ ይነገርና ቤተሰብ ውጭ ጉዳይ ይጨርስ ኢትዮጵያ ላይ። ያ ካለቀ በኋላ ኤምባሲ ይመጣል። ያ ደብዳቤው ኤምባሲው እኛ እያለን አሁን ትወከላለህ፣ ልምድ ያለውም የሚወከል ሰው አለ። የመጀመሪያ ስራ ከሆስፒታል ይወጣል፣ ከዛ ወደ ኢሚግሬሽን ይሄዳል፣ ከዛ ፖሊስ ጣቢያ ይሄዳል። ምሳሌ በአደጋ ያለ ህመም የሞተ ከሆነ investigation በደንብ ይደረጋል። ያ የተደረጉ investigation ወረቀቶች በሙሉ ከፓስፖርቷ ጋር ካለው document ጋር ሆስፒታል የፈረመው ፖሊስ ጣቢያ ያደረገው በሙሉ ለቤተሰብ ይሄዳል። እና የዱባይ መንግስት እንደዚህ ያለ ነገር ላይ ወደ ኋላ አይልም፣ የሚሸፋፈን ነገር የለም። ይሄን ተረዱት። እና በብዛት ቶሎ ከሄደ 5 ቀን ወይ 6 ቀን ሳምንት ሊፈጅ ይችላል አስክሬን ሲሸኝ። ይህ ሁሉ ሲሆን ግን ፖሊስ ሳያውቀው አንድ ነገር አንድ step አትሄድም። አሁን የቆንስላው የሚጠብቀው የማንን ነው? ከኢትዮጵያ ኢሚግሬሽን የሚመጣለት፣ ከውጭ ጉዳይ ሚኒስቴር የሚመጣለት ወረቀት አለ። የያይዝና ከሆስፒታል ወረቀት ያወጣል። ከዛ በኋላ የፖሊስ ወረቀት investigation ከጨረሰ በኋላ ነው ፖሊስ የሚሰጥ ወረቀቱን። ፖሊስ ራሱ investigate አድርጎ ከጨረሰ በኋላ ከሰጠ በኋላ CID approve ካላደረገው ራሱ አይንቀሳቀስም አስክሬን። አሰሪዎቿ ይጠየቃሉ። አሁን እቺ ልጅ ወድቃ ድንገት ነው የሞተችው አይደለ? ፖሊስ በራሱ ቴክኒክ በራሱ ምርመራ investigate ያደርጋል በዙሪያው ላይ። አንዳንዴ አንተም ሳታውቀው ሊያደርገው ይችላል። ከዛ በኋላ ነው ሁሉ ወረቀት ካለቀ በኋላ የኤምባሲ ደብዳቤ ታይቶ፣ እሱ ሁሉ ከሌለ በግለሰብ እንኳን መላክ አይቻልም። ያ ደብዳቤ ይታይና አንድ ላይ ከአስክሬኑ ጋር pack ተደርጎ ለቤተሰብ እንደ ፍቃዳቸው እዚህ ይቀበራል ካሉ እዚህ ይቀበራል። የሚገርምሽ ሳሪ ከዚህ በፊት ታስታውሻለሽ፣ ሌላም ሰው ሊያውቅ ይችላል። አመት የተቀመጠ አለ ቤተሰብ ጠፍቶ ሳይቀበር፣ ሆስፒታል ላይ ቤተሰብ ጠፍቶ ሳይቀበር የተቀመጠ አስክሬን አለ። ይህ ምንድነው? ከደህንነት አኳያ ነው። በቃ ያን ነገር ሳይረጋገጥ፣ የኢትዮጵያ መንግስት ሳይፈቅድ፣ የቤተሰብ ሳይፈቅድ ምንም ነገር አይደረግም። እና step ኦች አሉት። የሚገርምሽ ወደ ሰባት ነው አምስት ቦታ ነው የምትሄጂው አስክሬን ሲሸኝ። እነዚህ ጉዳዮች ሁሉ አስጨርሰሽ ነው መጨረሻ ላይ ወደ ድናታ ወደ ካርጎ በኩል ሄደሽ ትኬት ተቆርጦ የሚላከው። እና እንዲህ ማለት ተድበስብሶ ምናምን የሚሄድ ነገር የለም። ግልጽ ያልሆነ ጥያቄ ካለ እሺ፣ ጠይቁኝ።
አይ ምንም ግልጽ ያልሆነ የለም። እናመሰግናለን። ምክንያቱም አሁንም እንዳልከው process ኡ የሚጨረሰው እዚሁ ነው። ይህንን ነገር ግን ትክክለኛ ነው አይደለም የሚለውን ነገር ተስፍሽ እንዲያጣራልን ፓስፖርት ሰጥተነዋል። የኤምባሲ ቁጥር በቤተሰቦቹ ሰጥተውታል።
ከሊፋ ከሊፋ።
ከሊፋ ሆስፒታል ነው የምትገኘው። እዛ እየተመረመረች ነው። እና ማየት ከፈለጋችሁ ወረቀቷ ካለቀ፣ ሁሉም ነገር ተመርምራ ከወጣች በኋላ፣ ሁሉንም ነገር ከጨረስን በኋላ ማየት ትችላላችሁ አለችኝ። አንቺ ለኤምባሲ ሳታሳውቂ እንዴት ቀጥታ ለቤተሰብ ደወልሽ? አንድ ሁለተኛ ደግሞ ለጓደኞቿን ረብሸሽ በኋላ ላይ ደግሞ ለቤተሰቦቿ ብቻ ነው የደወልሽው። ኤምባሲ ምንም የሚያውቀው ነገር የለም። ወንድሟ ያለኝን ደግሞ እቺ ደላላዋ ናት የደወለችልኝ ነው ያለው። እንዴት ነው እንደዚህ ያደረግሽው? ሰዓት ስለ እኔ ማጣራታችን ብላ ጆሮዬ ላይ ዘጋች። ይሄ ነው ያለው ነገር። በስተመጨረሻ ያናገርኩትኝ የነበረኝን መረጃ ለሀዩም ልኬላታለሁ። እኔ በኋላ ላይ አላልኩም እንዳትል እንኳን ብዬ የነበረኝን record ም አስተላልፌላታለሁ ለሀዩ። ትናንትና ቀኑን ሙሉ ከሀዩ ጋር ስጨነቅ ነበር የዋልኩኝ። ዛሬ ደግሞ record አረጉልኝ ሳርዬ።
ማን ነው ያደረገልሽ?
አሁን ዋትሳፕ ላይ።
ማን ነው ማን?
ከዛ የሰራሽውን ቪዲዮ አጥፊ፣ ልጅቷ already አርፋለች፣ follow መሰብሰቢያ ነው የሚሆና ነው የተባልኩኝ። አሁን አዩ ወደዚህ ስትገባ እኔ ምንም follow የምሰበስበት የ follow ጥማት የለብኝም። እቺ ልጅ ወላሂ ሰው በመሆኔ አንድ ሚዲያ ላይ ስለተዋወቅኩ ስላወቅኳት ብቻ ነው፣ ሰው ስለሆንኩኝ ነው እንትን አልኩትኝ እንጂ አላቃት አታውቅኝም። ግን ስደት ላይ ሞተች ተብሎ ብቻ ተሸፋፍኖ ለምን ይሄዳል ይሄ ነገር ለማለት ነው። እኔ ካርድ እንኳን እኔ ለራሴ ችግር ተጨንቄ አላቅም፣ ተናግሬ አላቅም አንድ ቀን ማለት ነው። ግን እቺ ልጅ ካወቅኳት ጀምሬ ሁልጊዜ profile ን የምታስቀምጠው የሆነ በጣም እንትን የሚል ነገር ነው። ምን ሆነሽ ነው ሀዩ ብንጠይቃት አትናገርም። ሁሉም ሰው በቃ የሆነ እንደዚህ አይነት ነገር ይዘሽ እንትን ስትይ ኤምባሲ ድረስ ሀታ ለሰውየው እንኳን ተናግሬ ኤምባሲ ድረስ ውሰዱኝ እቺ ልጅ ካወኳት ቀን ጀምሬ አሁን በ3 ቀን በኋላ ሞተች ነው የተባልኩኝ። ከዛ ሴትዮዋ በጣም አለች፣ ሳዲ ምንድን ነው ስራሽን አትፈልጊም? ልጅቷ የሞተችበትን ምንም የምታውቂው ነገር የለም። ጓደኛሽ ስለሆነች ብቻ አይደለም፣ ግን መረጃ ያስፈልገናል። የስጋ ደምሽ ብትሆን okay ችግር የለውም፣ እህቴ ነች ብለሽ ውክልና ተቀብለሽ እንትን ትያለሽ። ግን ውክልና ይስጧትና የሚከታተል ሰው ይከታተላል። አትጨናነቂ። ካርድ ሞልታልኝ ለወንድሟ እስኪደውል እዚህ ያለውን ሰው እንዲያናግር ከማዳሜ ጋር ሁሉ እየተጨነኩ ነበር እንትን አልኩት። ከዛ ሀዩ አንድ ቪዲዮ ሰራች። ብዙም ቪዲዮ duet አረኩ። አንድ ከድር የሚባል guest ላይ ገብቶ ልጅቷ አልሞተችም፣ ሀዩ ሰምታለች። ልጅቷ አልሞተችም በህይወት አለች። ከድር የሚባል ሰውዬ አሁን ገብቶ ማለት ነው። እኔ በዙሪያዎቿ ያሉ ጓደኞቿን አጣርቻለሁ። እንደዚህ አይነት ቪዲዮ አትስሩ ብሎ ከ guest ላይ ወረደ እና ምንድን ነው ነገሩ? ለምን ሁሌ በቃ አንድ ሰው በሞተ ቁጥር እንደዚህ አይነት ነገር ተሸፋፍኖ ይቀራል? ሳርዬ ሁሌ እንደዚህ አይነት ነገር እየተሸፋፈነ ተጠቅልሎ ነው ሀገሩ የሚገባ። ግን ይሄ ነገር አንዴ አጥፊ፣ አንዴ እንደዚህ ነው፣ አንዴ አልሞተችም፣ አንዴ እንዲህ አልሆነችም እየተባለ እቺ ፈቱ የምትለው ይኸው አሜሪካ ነው ያለችው። ለእሷ ነው መጀመሪያ የተነገራት ፈቲያ የምትባለው ማለት ነው።
እኮ አሁን ይኸውልሽ ውዴ።
እሺ ሰዓዱ፣ እኔ አንድ ጥያቄ ልጠይቅ። ዛሬ ማን ነው? ትናንትና ማታ እኔ ሂዱና ከነ ፓስፖርቷ ስልክ ቁጥሯን የደላላዋን ስልክ ቁጥር ለኤምባሲ ሰጥታችሁ ኤምባሲ እዛው ቁጭ ብላችሁ ይደውልና ደላላዋን ያናግር ብዬ ተናግሬያለሁ። ትናንትና ማታ አይደል? ማን ነው የሄደው ዛሬ ኤምባሲ?
ኤምባሲ ሴትዮዋ እምቢ አለችኝ። እኔ አልወስድሽም፣ በእንደዚህ አይነት ጉዳይ የያዘው ትክክለኛ መረጃ ምንም ነገር እስከሌለሽ ድረስ አልወስድሽም አለችኝ ሴትዮዋ።
እሺ ማን ነው የሄደው?
ፓስፖርቱ ማን ጋር አለ?
ማን ነው የሄደው?
ሄዷል?
እኔ ጋ ነው ያለው ፓስፖርቱ። አሁን እንትን ለአንድ ጓደኛ ልኬላት ኤምባሲ ውስጥ ያለውን ሰው እኔ አውቃለሁ፣ ችግር የለውም እሱ ያረጋግጥልን ብዬ ስልክላት ፓስፖርቷን እና ፎቶዋን ላኩላት። ኤምባሲ ውስጥ ላለው ሰው ላከች እሷ። ከዛ እንደዚህ አይነት ነገር ደግሞ complain እኛ ጋር የመጣበት ምክንያት የለም። ከመጣም ደግሞ እኛ ቀድመን ደግሞ እቺ ልጅ ደግሞ ሐኪም ቤት ከመግባቷ ደላላ ናት ለእኛ ማሳወቅ የምትችለው እንጂ እናንተ ማናችሁ ነው ልጅቷም የተባለችው።
Okay። ስለዚህ እናንተ ምናምን መረጃ አልሰጧችሁም፣ ሞታለች ምናምን የሚል ነገር አልሰጧችሁም።
ደውላ ነው እንጂ ሄዳ አይደለም።
አልሰጡኝም። እኔ አልሄድኩምም፣ ሴትዮዋም ከለከለችኝ።
እሺ። ስለዚህ አሁን ተስፍሽ ወንድሟ ጋር ደውሏል። ወንድሟ ኤምባሲ ነው ያናገረኝ ብሎ በቂ መረጃ አለ ብሎ ሰጥቶታል። ስለዚህ ለተስፍሽ ፓስፖርቷን ትልኪለትና የኤምባሲ ነው ብሎ ለተባለው ሰውዬ ይልክና ተስፍሽ ያጣራና በቂ መረጃ ይሰጠናል። ምክንያቱም በየጊዜው አንቺ ለሌላ ሰው ፓስፖርቷን በላክሽ ቁጥር ሁሉም የሚደውል ከሆነ ኤምባሲ information አይሰጥም። Because በቃ ይሄ በኤምባሲ ነው የሚያዘው። ማንም ሳይመ ግን ዘመድ ነኝ የሚል፣ ቤተሰብ ነኝ የሚል፣ እኔ ስለዚች ልጅ detail አውቃለሁ የሚል ካለ እዛ ቦታ ላይ ሂዶ ያንን ነገር ሙሉ በሙሉ መረጃ የማግኘት መብት አለው። ግን ማንም ሙርጋት ተነስቶ ለደወለ ሁሉ ኤምባሲ መልስ ሲሰጥም አይውልምም አይሰጥምም። ስለዚህ ሰዓዲ አሁን አንቺ ማድረግ ያለብን መሰለሽ፣ ተስፍሽ ጋር ስጪው። ተስፍሽ ወንድሟ የሰጠህን ቁጥር የኤምባሲ ያዝ። ከዛ በኋላ በደንብ አጣራና ለሱ አውራውና ይቺ እንደዚህ እንደዚህ አይነት ልጅ ናት ብለውና ጠይቀው። እሺ፣ እንቅልፍ የምነቃው ሁሉ አይመስለኝም። ከዛ የሆነ ነገር ባሌ ሲለኝ ማለት ነው በውስጤ በቃ እኔ ሞት የለ እንዴ ነው የምለው የማስበው። ይሄ ደግሞ አስተሳሰብ የመጣብኝ ከዚች ልጅ ቀን ጀምሮ ነው። ማርያምን ነው የምልሽ። እኔ አንድ ቀን እንደዚህ አይነት አስተሳሰብ እንኳ አስቤ አላውቅም። ለምን እንደሆነ እስከማላውቀው ድረስ ጌታ እናመልሽ።
ማሪ፣ እኔ መቼስ እናት በሞተች አትይም አይደል? እናቷ ምን አለ ቀድሞ በሞቱ ነው ያልኩት። ምክንያቱም እኔ ነበርኩ ቤተሰቧ ጋር ተደውሎ ግዴታ ከዛ ነበርች ማታ ያንን ሁሉ ሰዓት እዛ መነገር አለበት።
ነው ማርያምን ጸበል እየጠጣው ነው።
ከዛ ብዬ ላውራቸው ግራ ገባኝ። የሚያወሩት እኔን ነው እና ግራ ገባኝ። በቃ ልክ ስልክ hello ስላቸው ሙሽራ የላኪልኝ ሲሉኝ አታወሪም፣ በቃ ታቆሚያለሽ፣ ወሬ በቃ ያስጠላሻል መፈጠርሽ እና በቃ ያለኝ አማራጭ ልጃቸውን ኬትም ኬትም ብዬ እኔም ሰሙም እዚህም አሉ የእሷ ጓደኞች ተሰባስበን አስክሬኗን ለእናቷ ማብቃት ነው። አይሽ በእግሯ ብትሄድላቸው ደስ ባለን፣ ግን ፈጣሪ ፈቅዶት ይሆናል።
እንደዚህ አይነት ነገር ወደ ራስሽ መመለስም አለብሽ። ከዚህ ነገር መማርም አለባችሁ። በቅርቡ እንኳ አሁን ከዚች ልጅ ጋር እኛ አራተኛ አስከሬን ወር ሳይሞላው መላካችን ነው። በተስፋ
ሳርዬ 8 ደረሰ ተስፍሽ ሲነግረኝ፣ ከትላንት ወዲያ ደግሞ እዚህ ታንቃ የሞተችው ልጅ ደግሞ ይዟት ወሰዷት።
የት?
እዚህ ይሄ ማን ነው? እዚህ ልብስ ቲክቶክ ላይ የሚሸጠው እሱ ቤት ታንቃ የሞተችው። ቅድም ራሱ እዚህ ፖሊሶች መጥተው ነበር። እዚህ ከእኔ ከሱቁ በዛኛው በኩል ማለት ነው።
ታንቃ የሞተቻለች ደግሞ።
የልጇን መርዶ ነግረዋት ከዛ አባብሏት ምናምን ተረጋግቻለሁ ብላቸው ሸውዳቸው ገብታ ራሷን ሰቀለች። እዛ ትኬት ቆርጦ የልጇን ሞት ብትሰማ ይሻል ነበረ።
ሀበሻ ናት።
ወይ እድላችን።
ዲላ ልጅ ናት አሉ። አሁን የእሷን ደግሞ ፖሊሶቹ ይዘው ሄዷል ትላንትና። እግዚአብሔርን ሳሪ ከቤት መጥቼ እዚህ ቁጭ ምሎ ደብሮኝ ነው ስራው በቀረብኝ ምናምን ልጄ ጋር ብሄድ ደስ ይለኛል። በቃ አይምሮዬ ላይ መጥፎ ነገሮች ናቸው ያሉት ታውቂያለሽ። እግዚአብሔርን ሞት እኮ አይተናል ብዙ ሀገር ቤት በጦርነትም በምንም ሰው ሲሞት አይተሻል። ግን ደግሞ በቃ ያላሰብሽው ሰው ትላንትና በስሟ ጠርተሻት አቆላምጥሻት እራት በልታ ከአንቺ የተለየች ደግሞ ለመቀስፈ ሽንት ቤት ገብታ ሞተች ስትባይ ኧረ በስመ አብ።
እኔ እኮ በቃ ታውቂያለሽ በጣም እያሰብኩኝ ደጋግሜ ሰሙን አወራኋት። እንዴት ነው በቃ ማለት even እኔ ሳሬም ራሱ ሳሬ ያላበሻ እንዴት ነው አሟሟቷ? ምንም ግራ ገባኝ። በቃ ግራ ገባኝ። ያኔ በእውነት እንዴት ነው የሞተችው የሚለው ነገር አይምሮዬ ላይ ነው በቃ ያለው።
ሳሪ እኔ እግዚአብሔርን ነው የምልሽ፣ ሬሳ ከሬሳ አበላልጬ እሷን ተመስገን አልኩኝ። እዛ በረዶ ቤት ውስጥ እንደዛ እህቶቻችን ደግሞ ተዘግተው ከእሷ በላይ አሉ 4 ቀን ሳምንት ምናምን ጠያቂ ያጡ። እሷስ እኛ በረን ሄድንላት። እንደዚህ ሰው የሚታወቅ የምናውቃቸው በረን እንሄድላቸዋለን። ያልሄድንላቸው ብዙ ደግሞ በረዶ ቤት ውስጥ አሉ ታውቂያለሽ። እና ወዲያውኑ በቃ ፖሊሱን ያለቀሰው ሳሪ እግዚአብሔር እንደዚህ ገልጦልን እያየናት እዛ አዳራሽ ውስጥ እያለቀስን ከኛ ጋር ፖሊሶቹ አለቀሱ እና እንትን ለቅሶ የለቀቀኝና ፖሊሱ ማይጀመርኩ እና ተረጋጉ ምናምን አሉን እና ታዝንሻል።